ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ pulley ነው የሚሆነው። Pulley ምንድን ነው? ከዛ type ኦቹ እንዴትስ ነው ደግሞ calculate የሚደረጉ ነገሮች ካሉ calculate የምናደርገው የሚለውን እናያለን። ስለዚህ pulley ማለት በቀላሉ ምንድን ነው? Simple machine ነው። Simple machine ሆኖ groove ያለው ማለት ነው። Groove የምንለው ይቺን part ነው groove የምንላት። ከ groove በተጨማሪ ደግሞ rope ኦች አሉት። ስለዚህ pulley ከምንድን ነው የተሰራው? አንደኛው groove ነው። ሁለተኛው ደግሞ እዚህ ጋር የምናያቸው ropes የምንላቸው ደግሞ አሉ ማለት ነው፣ ወይም ገመዶች ናቸው በቀላሉ። ከዛ ምን የሚያደርግ ነው ይሄ groove ላይ rotate ያደርጋሉ እነዚህ rope ኦች። ይሄ ወደ ታች ሲሄድ፣ በዚህ side ያለው ወደ ታች ሲሄድ፣ በዚህ ላይ ያለው ደግሞ ወደ ላይ ይወጣል። ስለዚህ pulley ማለት simple machine ሆኖ groove surface ያለው እና rotate ማድረግ የሚችል ማለት ነው። ስለዚህ ከዚህ structure ኡ ተነስተን ነው ጥቅሙን ደግሞ ማሳየት የምንችለው። ስለዚህ use ኦቹ ደግሞ ምንድን ናቸው የሚለውን ነው የምናየው ማለት ነው። Use ኦቹ ምንድን ናቸው? አንደኛው direction ን change ማድረግ ነው። Change direction። ምክንያቱም ቅድም ምን ብለናል? Rope ኦቹ ተቃራኒ ነው direction ኣቸው ብለናል አይደለ? አንዱ ወደ ላይ ሲሄድ አንዱ ደግሞ ወደ ታች ነው የሚመጣው። ስለዚህ direction changer ሆኖ ያገለግላል። ሌላ ጊዜ ደግሞ ምን ሊሆን ይችላል? Multiply force፣ force ን multiply ያደርግልናል። ቅድም የሳልነው የ pulley አይነት ይሄኛው ብቻ ነው ማለት አንችልም። ሌላም የ pulley አይነት ስላለ እንደዚህ አይነት የ pulley አይነትም አለ ወደ ላይ ማለት ነው። ስለዚህ እንደዚህ ሁለት አይነት የ pulley አይነቶች ናቸው ያሉት። አንደኛው ይሄኛው ነው፣ ሌላኛው ደግሞ ይሄኛው ነው። በ structure ኣቸው ላይ ተመስርተን ነው ስራቸውን የምንገምተውም ያለው ለዛ ነው። ስለዚህ እዚህ ይሄኛው pulley ያለው ጥቅም እና ይሄኛው pulley ያለው ጥቅም አይመሳሰልም ከ structure ኣቸው ጋራ ስለሚለያይ ማለት ነው። ስለዚህ use ኣቸው እነዚህ ሁለቱ ናቸው በዋነኝነት። ስለዚህ pulley system የምንላቸው ሁለት ናቸው ማለት ነው። ሁለቱን ጥቅም የሚሰጡን፣ የተለያየ ጥቅም የሚሰጡን ቅድም ያሳየኋቸው የ pulley አይነቶች አንደኛው single fixed ይባላል። Single fixed pulley፣ ሌላኛው ደግሞ single movable ይባላል። እነዚህ ሁለቱ አሁን common የሆኑት የ pulley system ኦች ናቸው። ስራቸውም ይለያያል ብለናል አይደለ? ቅድም አንድ በአንድ እንያቸው። የመጀመሪያው single fixed pulley የምንለው ነው። እዚህ ጋር ያለው የ pulley አይነት ይሄንን pulley በደንብ አድርጎ የሚያሳየን ነው። ምን አለ? ቅድም ያለው groove የምንለው part አለ። ከዛ ደግሞ ሁለት rope ኦች አሉ። Rope ኦቹ እንዴት ነው የተቀመጡት ብለን ስናይ ደግሞ አንደኛውን ወደ ታች ስንስበው ሌላኛው ደግሞ ወደ ላይ የሚሄድ አይነት አቀማመጥ ነው ያላቸው ማለት ነው single fixed pulley ላይ። ስለዚህ እዚህ ጋር ምንድን ነው ማወቅ ያለብን ነገር፣ አንደኛ እኛ ከዚህ ወደ ታች ስንስብ ይሄ ደግሞ ከዚህ ወደ ላይ ሲሄድ እዚህ ጋር ምን ይፈጠራል? Rope ኡ ላይ force ይፈጠራል። ስለዚህ እዚህ ጋር ያለውን force ምን ብለን እንጠራዋለን? Tension ብለን እንጠራዋለን። ስለዚህ በ pulley rope ኦች ላይ የሚፈጠሩት force ኦች tension ብለን እንጠራቸዋለን ማለት ነው። ከዛ እዚህ ጋር ደግሞ የምናነሳው ወደ ላይ የሚነሳው እዚህ ጋር load ቢኖረን እዚህ ጋር ያለውን load እንዴት ማግኘት እንችላለን? Weight ኡን በመፈለግ ማግኘት እንችላለን። Load ኡ እንዲህ ነው ተብሎ ላይሰጠን ይችላል። Mass ኡ ብቻ ሊሰጠን ይችላል። እኛ ምን እናደርጋለን? Mass ኡን በ gravity አባዝተን weight ኡን ካገኘን በኋላ ያንን weight ከ load ኡ ጋር እኩል ነው ብለን እንጠቀማለን single fixed pulley ላይ ማለት ነው። ሌላኛው ደግሞ ምንድን ነው? የዚህ single fixed pulley ትልቁ ጥቅም direction changer ሆኖ ነው የሚያገለግለው። Changes direction። ይሄ ማለት ምን ማለት ነው? እኛ ወደ ታች ስንስብ ቅድም እንዳልነው ይሄ load ኣችን ደግሞ ወደ ላይ ነው የሚሄድልን ማለት ነው። ስለዚህ direction changer ነው የሚሆነው። በዚህ አጋጣሚ ማወቅ ያለብን ነገር ምንድን ነው? ወደ ላይ የምናነሳው load ከምንጠቀመው effort ጋር እኩል ነው። Distance of effort ወይም effort ኣችን የሚጓዘው መንገድም ከ distance of load ኣችን ጋር እኩል ነው። ይሄ ማለት ምን ማለት ነው? ከዚህ ተነስተን mechanical advantage አንድ ነው ማለት ይቻላል አይደለም? Load over effort ነው። Load እና effort ደግሞ እኩል ናቸው። ከዚህ ተነስተን ደግሞ velocity ratio አንድ ነው እንላለን። ስለዚህ ከዚህ ምን conclude ማድረግ እንችላለን ስለ efficiency? Efficiency ማለት mechanical advantage over velocity ratio times 100% ነው። 1 over 1 times 100 100% ይሰጠናል። ስለዚህ 100% የሆነ efficiency ካለው ደግሞ ምንድን ነው? Ideal machine ነው። Actual ከሆነ ሁል ጊዜ ከ100% በታች መሆን አለበት efficiency ው። ስለዚህ ስለ single fixed pulley ማወቅ ያሉብን ነገሮች አንደኛ በ force ኡ በ rope ኡ ላይ ያሉት force ኦችን tension ብለን እንጠራቸዋለን በመጀመሪያ ደረጃ። ሁለተኛ ደግሞ weight ኡን load ብለን መውሰድ እንችላለን። ሶስተኛ load ኡና effort ኡ እኩል ናቸው። Distance of effort ኡና distance of load ኡ እኩል ናቸው፣ ግን ምንድን ናቸው? Opposite ናቸው። አንዱ ወደ ላይ ነው፣ አንዱ ደግሞ ወደ ታች ነው። ስለዚህ mechanical advantage አንድ ነው፣ velocity ratio አንድ ነው፣ efficiency ደግሞ 100%። እነዚህን ነገሮች ማስተዋል አለብን። ስለዚህ distance of effort እና distance of load እኩል ናቸው፣ ግን opposite ናቸው ካልን ጥቅሙ ምንድን ነው ማለት ነው? Direction changer መሆን ብቻ ነው ጥቅሙ ማለት ነው። Force ን multiply አያደርግም። ምክንያቱስ length እና load እና effort እኩል ስለሆኑ። Speed ንም multiply አያደርግም፣ ምክንያቱም distance of effort እና distance of load እኩል ስለሆኑ። ስለዚህ ከዚህ ምንድን ነው የምንረዳው ማለት ነው? Single fixed pulley direction changer እንደሆነ ማለት ነው። ሌላው ደግሞ ከ single movable pulley የሚለየው ነገር እዚህ ጋር ያለችዋ groove ብለን የጠራናት ነገር አትንቀሳቀስም። እዚህ ጋር የሚሳበው፣ የሚወጣው፣ የሚገባው ሁሉ ምንድን ነው? Rope ኡ ብቻ ነው፣ ወይም ደግሞ እዚህ ጋር ያለችዋ ገመድ ብቻ ናት እንጂ እቺ groove አብራ አትንቀሳቀስም። Single movable pulley ከሆነ ግን ይንቀሳቀሳል። ስለዚህ ስለ single fixed pulley እነዚህን major concept ኦች መያዝ አለብን ማለት ነው። So ይሄንን እንትን ለማድረግ ምንድን ነው ለማጠቃለል ያክል እዚህ ጋር እንየው። ስለዚህ እዚህ ጋር load ቢኖረን load ኣችን ከ effort ኣችን ጋር እኩል ነው። Distance of effort ከ distance of load ጋር እኩል ነው። Mechanical advantage አንድ ነው። Velocity ratio አንድ ነው። Efficiency ደግሞ 100% ነው። እነዚህ ዋና ዋናዎቹ ስለ single fixed pulley ማወቅ ያሉብን concept ኦች ናቸው ማለት ነው። ሌላኛው ደግሞ single movable pulley የምንለው ነው። እዚህ ጋር እንደምናየው single fixed ላይ ሲሆን ሁለቱም ወደ ታች የሆኑና አንዱ ወደ ታች አንዱ ወደ ላይ ነው አይደለ? Force ኡ ወይም ደግሞ distance ኡ የሚሄደው። እዚህ ጋር ደግሞ ስናይ ሁለቱም rope ኦች ወደ ላይ ናቸው እና አንዱን ስንስበው እቺ እዚህ ጋር ያለችዋ groove አብራ ነው የምትሄደው፣ አብራ ነው የምትሄደው። ስትሳብ፣ አንዱ rope ሲሳብ አብራ ነው ያቺም የምትንቀሳቀሰው። ስለዚህ movable የተባለውም ለዛ ነው። የቅድሙ fixed የተባለው ለዛ ነው፣ አይንቀሳቀስም። ይሄ ነገር rigid bar ላይ ያለ ነው፣ በቃ rigid ሆኖ የተቀመጠ። እዚህ ጋር ግን fixed አይደለም፣ ይንቀሳቀሳል ማለት ነው። Load ኡ ሲንቀሳቀስ እቺ rope ስታንቀሳቅሰው ይሄ groove ም አብሮ የሚንቀሳቀስ ከሆነ single movable pulley ይባላል። እዚህ ጋር የምናየው ነገር ምንድን ነው? እዚህ ጋር ያሉት force ኦች ልክ እንደ ቅድም tension ይባላሉ። Rope ኡ ላይ ያሉት force ኦች እዚህ ጋር ለየት የሚያደርጋቸው ምንድን ነው? Tension ኦቹ ከ effort ጋር እኩል ናቸው። ስለዚህ tension ፈልጉ ከተባለ effort ፈልጉ ማለት ነው በሌላ ቋንቋ። ሌላው ደግሞ እዚህ ጋር load ኣችን የ effort ኣችንን 2 እጥፍ ነው ወይም በሁለት አባዝተን የምናገኘው ነው። ለምሳሌ effort ኣችን 10 ከሆነ load ኣችን ደግሞ 20 ነው የሚሆነው። ስለዚህ ማን ነው የሚበልጠው ማለት ነው? Load ከ effort ይበልጣል። Load ከ effort ከበለጠ single movable pulley ምንድን ነው ማለት ነው? Force multiplier ይሆናል ማለት ነው። Force multiplier። ሌላው ከዚህ የምንይዘው ነገር ምንድን ነው? Mechanical advantage ነው። ቅድም እኩል ስለሆኑ mechanical advantage አንድ ነው ብለናል አይደለ? አሁን ደግሞ mechanical advantage is equal to load over effort ነው። ስለዚህ load ኣችንን በሁለት effort እንተካዋለን። Over effort። ይሄ ሲጠፋ mechanical advantage ኣችን ሁለት ነው የሚሆነው። ስለዚህ single movable pulley ሲሆን እንደ single fixed pulley አይደለም ማለት ነው። እዚህ ጋር የሚሆነው mechanical advantage ኣችን ሁለት ነው ማለት ነው። ሌላው ደግሞ እዚህ ጋር የሆነ load ቢኖረን እዚህ ጋር load ኡ ተሰጥቶን tension ኑን ፈልጉ ብንባል፣ ማለትም effort ኡን ፈልጉ ብንባል ምን እናደርገዋለን? ለሁለት ማካፈል ነው በቀላሉ። ምክንያቱም load ኣችን ሲካፈል ለሁለት effort ን ስለሚሰጠን ይህን ለሁለት አካፍለን load ኡ ለሁለት ተካፍሎ tension ኑን ወይም effort ኡን ይሰጠናል ማለት ነው። ስለዚህ ከዚህ ምንድነው conclude የምናደርገው? Mechanical advantage ኣችን ሁለት ነው። ይህ ማለት load ኣችን የ effort ኣችንን ሁለት ጊዜ ስናባዛ የምናገኘው ውጤት ነው። Single movable pulley ላይ effort ኡ ከማን ጋር እኩል ነው? ከ tension ኑ ጋር እኩል ነው። ይህ ማለት ደግሞ load over two አድርገን የምናገኘው ውጤት ማለት ነው። በዚህ መልኩ calculate ማድረግ እንችላለን ማለት ነው። ከ single fixed ደግሞ የሚለየው ነገር አንደኛ mechanical advantage ኣቸውም ይለያያል። ሁለተኛ ነገር ደግሞ single fixed ሲሆን fixed ነው። ይቺ groove አብራ አትንቀሳቀስም fixed pulley ከሆነ። Single movable ከሆነ ግን ይቺ groove አብራ ትንቀሳቀሳለች ማለት ነው። Single movable pulley ሲሆን force multiplier ነው። Single fixed ሲሆን ደግሞ direction changer ማለት ነው። እስቲ አንድ ጥያቄ ሞክር። Find the tension on each side of the rope። ስለዚህ አሁን እዚህ ጋር የተሰጠን ምን አይነት ነው ስናየው፣ እንግዲህ ቅድም ምን ብለናል? Single movable ከሆነ አንድ ማስተዋል ያለብን ነገር load ኡ ከማን ጋር ነው attach የሚደረገው? ከ groove ጋር ነው ቀጥታ attach የሚደረገው። Single fixed ከሆነ ግን እዚህ ጋር groove አለች፣ ከዛ ከ load ኡ ጋር load ኡ ከ rope ኡ ጋር ነው attach የሚደረገው። አሁን እዚህ ጋር ከማን ጋር ነው attach የተደረገው? ቀጥታ ከ groove ጋር አይደለ እንጂ እዚህ ጋር አይደለም የተቀመጠው ወይ እዚህ ጋር አይደለም፣ ከ groove ጋር ነው የተቀመጠው። ስለዚህ ይሄ single movable ነው ማለት ነው። Single movable ከሆነ ደግሞ tension ኑን ስንጠየቅ ማንን ነው የምንፈልገው? Effort ኡን ነው የምንፈልገው። ምን ተሰጥቶናል? Mass ኡ ተሰጥቶናል። ስለዚህ ይሄንን በመጠቀም እንዴት ነው የምንፈልገው ነው ጥያቄው። ስለዚህ ምን ብለናል ቅድም? ይሄ ብለን ይቺን እንፈልግ። Load ኡን ለማግኘት ማንን ማግኘት አለብን? Weight ን እናገኛለን ስላልተሰጠን። Weight ማለት ደግሞ mass times gravity ነው። ስለዚህ mass እና gravity ሁለቱን ተጠቀሙ ተብለናል። 10 ጊዜ 10 100 ኒውተን ይሆናል ማለት ነው። ይሄ load ኣችን ነው። ምን ብለናል? ሌላ ደግሞ effort ን ለማግኘት load ን ለሁለት ማካፈል ብለናል አይደለም? እዚህ ጋ ያለው ማለት ነው። Load ን ለሁለት ማካፈል። ስለዚህ 100ን ለሁለት እናካፍላለን። 100 ኒውተን ሲካፈል ለሁለት። ስለዚህ effort ኣችን ስንት ይሆናል ማለት ነው? 50 ኒውተን ይሆናል ማለት ነው effort ኣችን ወይም ደግሞ tension ኣችን ማለት ነው። ሁለተኛው ደግሞ ወይም B ላይ ያለው velocity ratio ን የተጠየቅነው efficiency ው 100 ከሆነ አሁን ከዚህ ምን እናውቃለን? Single movable pulley ስለሆነ mechanical advantage ኡ 2 ነው። ስለዚህ mechanical advantage ን 2 እናደርጋለን። Velocity ratio ን ጥያቄ ምልክት። ስለዚህ efficiency ማለት ምን ማለት ነው? Mechanical advantage over velocity ratio times 100%። እኛ የምንፈልገው ማንን ነው? Velocity ratio። ስለዚህ velocity ratio ን ለማግኘት mechanical advantage ኣችን 2 ነው። Efficiency ያችንን እዚህ ጋር ነው የምናመጣው። ስለዚህ efficiency ያችን ደግሞ 100% ነው። ሲባዛ በ100% እናደርገዋለን ማለት ነው። ስለዚህ ይሄ እዚሁ በዚሁ ይጣፋልናል። Velocity ratio ኣችን ስንት ነው ማለት ነው? 2 ነው ማለት ነው። ስለዚህ በዚህ መልኩ velocity ratio ንም tension ም ስንባል effort ን መፈለግ እንችላለን። እዚህ ጋራ ያለው tension እና እዚህ ጋራ ያለው tension ደግሞ ተመሳሳይ ነው። So tension ኑን ለማግኘት load ኡን ካገኘን ቀጥታ ለሁለት ማካፈል ይቻላል ማለት ነው። Load ኡን ደግሞ ቀጥታ እንደዚህ ነው ተብሎ ካልተሰጠን weight ኡን እንፈልጋለን mass እና gravity በመጠቀም ማለት ነው። ስለዚህ በዚህ መልኩ calculate ማድረግ እንችላለን። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ ከዚሁ እሰናበታችኋለሁ። ደህና ቆዩ።